ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አላችሁ። ሰላምታዬ ከያላችሁበት ይድረስልኝ። This is Mister Curious። ዛሬ የምናወራው ስለ physics weirdest facts ነው። Physics is weird። ጊዜ በአካላዊ ፍጥነት የሚለዋወጥበት፣ በህይወት ያለና የሞተ ድመት በተመሳሳይ ጊዜና ቅጽበት የሚኖርበት ሀሳብ ነው። ስለዚህ ካሉት ግራ አጋቢ እውነታዎችና በሙከራ የተገኙ ማረጋገጫዎች ውጪ በመላምት ደረጃ እስካሉት ድረስ አምስት ምርጥ የምላቸውን ሰብስቤያለሁ። አብራችሁን ቆዩ። አምስተኛ፣ እስኪ እንበልና ፀሐያችን ከሃይድሮጅን ሳይሆን ከሙዝ ብትሰራ ብለን እናስብ። ይበላል አላልኩም። ሙቀቷ ይጨምራል ወይስ ይቀንሳል ነው ጥያቄ። Well፣ ፀሐያችን ከመነሻው ለምን እንደዚህ እንደምታቃጥልና የሙቀቷ መነሻ ምን እንደሆነ እኒህ። ያው እንደምታውቁት ፀሐያችን በሰማይ ላይ ካላት ስፋት እጅግ ግዙፍና የስርዓተ ፀሐያችንን ክብደት 99% ትሸፍናለች። ታዲያ ግን የተሰራችበት ንጥረ ነገር በዘመናዊ ዓለም ከታወቁት እጅግ ቀላል ከሆኑት ከሃይድሮጅንና ከሂሊየም ነው። ታዲያ ምን ያህል እፍጋት ቢኖራቸው ነው ያንን የሚያክል ክብደት ሊይዙ የቻሉት? ሙቀቱ የሚመነጨው በቢሊዮኖች የሚቆጠሩ ቶኖች እጅግ ጠንካራ የስበት ኃይል በመፍጠር የፀሐይን እምብርት በከፍተኛ ግፊት ይሞላዋል። ይህም ማለት ከፍተኛ ሙቀት እንዲፈጠር ያደርጋል ማለት ነው። ታዲያ ፀሐያችን ከሃይድሮጅን ይልቅ በሙዝ ብትሰራ ኖሮ ከሙቀቷ እጅግ በጣም ትንሽ ልዩነት ነበር የሚፈጠረው። ነገር ግን ችግሩ ከሙዝ የተሰራ ኮከብ የኒውክሌር fission ፈጣን ስለሆነ ሙቀቱ ቢሊዮኖች ዓመታቶችን አይቆይም። ፀሐያችን ከሙዝ ስላልተሰራች እግዜር ይመስገን። አራተኛ፣ universe ኣችን ጠፍቷል ወይም የለም። በአጽናፈ ዓለማችን ውስጥ 100 ቢሊዮን የሚጠጉ ጋላክሲዎች አሉ። ታዲያ በእነዚህ ጋላክሲዎች ውስጥ ቢያንስ 10 ሚሊዮን እንዲሁም በአንዳንዶቹ ውስጥ እስከ ትሪሊየን የሚጠጉ ከዋክብቶች አሉ። ታዲያ እነዚህ ከዋክብቶች ከኛ የፀሐይ የበለጠ እጅግ ግዙፍ ናቸው። ነገር ግን የእነዚህ ጋላክሲዎች ከዋክብቶች ያላቸው ክብደት የ universe ኣችንን ክብደት 2% ብቻ ነው የሚይዙት። ታዲያ የቀረው 98% የት ሄደ? በእኛ አይን የሚታዩትና የሚታወቁት አካላት ከ5% በላይ አይደሉም። በሳይንሱ አጠራር ordinary matter የሚባሉት ማለት ነው። ታዲያ ብዙዎቻችን የምንጠይቀው ጥያቄ ሌላው ቁስ አካል መኖሩን በምን እናውቃለን? ለዚህ መልሱ ታዲያ ምንም እንኳን እጅግ ከፍተኛ መጠን ያለው የሚታይ ቁስ አካል ቢኖርም በጋላክሲዎች መካከል የሚፈጠረውን ግፊት የሚፈጥር የስበት ኃይል ወይም gravity መፍጠር አለመቻላቸው ነው። ስለዚህ ሌሎች ሁለት አካላቶች አሉ ወደሚል ድምዳሜ መጣን። አንደኛው dark matter የምንለው ሲሆን የ ordinary matter 5 እጥፍ የሚሆን መጠን እንዳለው ይገመታል። ሌላው ደግሞ dark energy ሲሆን 68% የሚሆነውን የ universe ኣችንን ክፍል ይሸፍናል። Dark energy መኖሩ እንዲታሰብ ያደረገው ደግሞ የጋላክሲዎች አንጻራዊ እንቅስቃሴ ነው። ስለ ሁለቱ አካላት ግን ምንነታቸው እስካሁን ድረስ ሳይንሱ በግልጽ አልተረዳውም። ሶስተኛ፣ በፍጥነት መሮጥ ክብደትን ይጨምራል። ታዲያ እንደዛ ማለት አትሌቶቻችን በሮጡ ቁጥር ክብደት ይጨምራሉ ማለት ነው? ይህ ክብደት መጨመር ጊዜያዊና መጠኑ በጣም ዝቅተኛ ነው። እንደዛ ባይሆን ኖሮማ ይህ ምስል ወደ ቀኝ ሳይሆን ወደ ግራ ነበር የሚሆነው። የብርሃን ፍጥነት የአጽናፈ ዓለማችን የመጨረሻው ፍጥነት ነው፣ እኛ እስካሁን እስከምናውቀው ነው ታዲያ። ስለዚህ አንድ ቁስ አካል ለብርሃን ፍጥነት መቅረብ ቢችልና ተጨማሪ ኃይል ቢያገኝ እንኳን ከብርሃን ፈጥኖ መሄድ አይችልም። ታዲያ ኃይሉ ወደሆነ ነገር መቀየር አለበት። ረስቸው እንኳን ደስ አለን። በአንጻራዊነት ሕግ መሰረት ክብደትና ጉልበት ተመሳሳይ ግንኙነት አላቸው። ስለዚህ ብዙ ጉልበት በጨመረ ቁጥር ብዙ ክብደት ይጨምራል። ነገር ግን በሰው ፍጥነት ይህ ለውጥ ማየት አይቻልም። ዩሴን ቦልት ሲሮጥ ክብደቱ በሚታወቅ ደረጃ ይጨምራል ማለትም አይደለም። ቢሆን እኮ ጥሩ ነበር፣ ግን አይደለማ፣ አይደለም። ሁለተኛ፣ በርባሮስ ወይም የጨለማ ጉድጓዶች ጨለማ አይደሉም። አዎን በጣም ጥቁር ናቸው፣ ግን ጨለማ አይደሉም። የጨለማ ጉድጓዶች ያገኙትን ነገር በሙሉ ዋጥ ስልቅጥ እንደሚያደርጉ ይታወቃል። ነገር ግን የገባ ነገር መውጣቱ ግድ ነውና በተለያየ መንገድ ብርሃንን ይለቃሉ። የካምብሪጅ ዩኒቨርሲቲ maths ፕሮፌሰር የነበረው ስቴፈን ሆኪንግ ነፍሱን ይማረውና ባቀረበው ሀሳብ መሰረት ነበር ለመጀመሪያ ጊዜ black hole ኦች በጨረራ ወይም በ radiation መልክ እንደሚተኑ የተናገረው። ታዲያ እነዚህ ጉድጓዶች ብርሃን ሲለቁ visible spectrum ውስጥ ያለው የብርሃን መጠን ትንሽ ስለሆነ ነው እንጂ የመታየት እድል ነበራቸው። ይህን ጨረራም በእሱ ስም Hawking's radiation በመባል ተጠርቷል። አሁን ደግሞ ሳይንቲስቶች ስም ሲያወጡ እጅግ ጎበዞች ናቸው አይደል እንዴ? ሁላችሁም ስትጠብቁት ወደነበረው የመጀመሪያውና አንደኛው ጋር ስንመጣ ደግሞ ጊዜ በከፍታ ልዩነት ፍጥነቱ ይለያያል። አሁን ላይመስል ይችላል። እኔም YouTube channel አለኝ ብዬ አምኛለሁ። እንግዲህ የምታደርጉት ሳይንሱ እንደሚለው ከምድር ከፍ ባለን ቁጥር ጊዜ እየፈጠነ ይሄዳል። ይህ ሀሳብ gravitational time dilation ይባላል። ለመጀመሪያ ጊዜ ጽንሰ ሀሳቡ የተነሳው በባለብሩህ አእምሮ አልበርት አይንስታይን ሲሆን በአጠቃላይ ወይም ደግሞ ጠቅላላ አንጻራዊነት ሀሳብ ላይ ነበረ። Time dilation የሚፈጠረው ግዙፍ አካላት ግዙፍ የስበት ኃይል ስለሚኖራቸው ሲሆን ታዲያ የእነዚህ የስበት ኃይል space time curve እንዲፈጠር ያደርጋል። በዚህ ምክንያት ጊዜ ቀስ እያለ ይሄዳል ማለት ነው። ነገር ግን አንድ ማወቅ ያለብን ነገር ጠንካራ የስበት ኃይል ያለበት ቦታ ያለ ሰውም ይሁን ዝቅተኛ የስበት ኃይል ያለበት ቦታ ያለ ሰው የጊዜ ፍጥነቱ ልዩነት አይታወቀውም። ጊዜው ቀስ እያለ የሚሄደው ከዝቅተኛ የስበት ኃይል ከሚቀበለው አካል አንጻር ነው። ይህ ማለት በከፍተኛ ቦታ ላይ ያለው ሰው የሰዓቱ ሂደት ለሱ ተመሳሳይ ቢሆንም መሬት ላይ ያለው ሰው በከፍተኛ ቦታ ላይ ያለውን ሰዓት ቢያይ ፈጠን እያለ እንደሚሄድ ነው የሚታየው። በተመሳሳይ ሰዓት ከፍተኛ ቦታ ላይ ያለው ተመልካች ዝቅተኛ ቦታ ላይ ያለውን ሰዓት ቢያይ በቀስታ እንደሚሄድ ነው የሚታየው እንደማለት ነው። አሳዘናችሁኝ። እስኪ ሁለት ልጨምርላችሁ። የሰው ልጅ ሲሞት እንደሚንሳፈፍና ድብልቅ ብረት ወይም steel ከጎማ የበለጠ ተለጣጭ እንደሆነ ታውቁ ነበረ? ወይ ደግሞ like፣ share፣ subscribe።
እና comment ም እንዳትረሱ please።